ተፈራ ነጋሽ ማን ነው?
ከብቶች አግጃለሁ፣ እርሻ አርሻለሁ። እንዴት ነው ዘፋኝነት ከውጭ ነው ከውስጥ ነው የሚለውን ነገር እስቲ በመጀመሪያ የሚዘፍነው ሰው ማለት ነው። ከልጅነት ጀምሬ የዘፈን ፍላጎት ነበረኝ። በጣም ብዙ ያጨበጭብ ነበረ። በጣም ብዙ የወደኝ ነበረ። ስሜ ሁሉ ተቀይሮ ነበረ። በደንብ ነበር የታወቅኩት። በጣም የሚገርመው ነገር ውስጣዊ እርካታ አላገኘሁም ነበር በዛ ሰዓት። እግዚአብሔር በተለያየ ጊዜ ድምፅ ያሰማኝ ነበር። በዘፈን ብቻ የሚቀጥል ከሆነ የመጨረሻ ህይወቱ ትክክል እንደማይመጣ እኔ በተረዳሁት መንገድ ዘፋኝ የእግዚአብሔር መንግስት እንደማይወርስ ይሄ ቃል share ያደርገኛልና ደስ ይለኛል። ግን ወስኜ ከእሱ ጋር መቀጠል አልችልም። ከግሮሰሪ መጠጥ እናመጣለን፣ እንጠጣለን፣ የተለያዩ አላስፈላጊ ነገሮች እናደርጋለን። የዛ ሰው ህይወት ግን ከኛ ይለያል። ዘፋኝ እንደሆንኩ ስነግረው ኦ ደስ ይላል፣ በጣም እድለኛ ነኝ አለኝ። ከደወልኩለት በኋላ ቤቴ ውስጥ ሰላም አጣሁ። ውስጥ የተናወጠ ጫት ሳልቅም አይኔን አልገልጥም ነበር። ጠዋት ማታ ላይ ሳልጠጣ አልተኛም። በታሪክ ጌታ ገብቶኝ ነበር። እሱን ካሴ ስሰራ ገብቶኛል። በነገራችን ላይ የተጎዳ ሰውም አለ በእሱ ስራ ምክንያት። 1-2 ሰዓት ምናምን ያህል ደስ አለኝ። ከዛ በኋላ ግን ድምፅ መጣ። አንድ ወዳጅ አንድ ወዳጅ አለኝ ለኔ የሞተልኝ፣ አንድ ወዳጅ አንድ ወዳጅ አለኝ ለኔ ሞተልኝ።
ሻሎም ብሩካን፣ እግዚአብሔር መልካም ነው። ከመልካምነቱ ደግሞ ዕለት ዕለት እየረዳንና እየደገፈን የምሕረቱ ልክ ዛሬን እንድናይ ስለረዳን የእግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ እንደዚህ ይላል፣ እግዚአብሔር መሸሸጊያ ነው። እግዚአብሔር መሸሸጊያነቱን ያየ ትውልድ ከሌላ ይወጣል፣ ከተሸሸገበት ከማያዋጣ ከተለያየ ነገር ይወጣል። ዛሬም የምንላችሁ አንድ ነገር ነው። የእግዚአብሔር ፍቅርነት በአንድ አውታር ሲታይ እግዚአብሔር መሸሸጊያ ነው። እነሆ ደግሞ ዛሬ እድል ሰጥቶን በዚህ ቀን ተገኝተናል። እግዚአብሔርን ሐሳብ የእግዚአብሔርን አደራረግ ልናወጋችሁ ዛሬ በዚህ መርሃ ግብር ላይ የምጋብዘው ወንድሜ በጣም የተወደደ የምናከብረውና በእውነት ለኢትዮጵያ ቤተ ክርስቲያን አንድ አይነተኛ ጉልህ ሚና እየተወጣ ያለ፣ ከዘፋኝነት ወደ ዘማሪነት ተቀይሮ እግዚአብሔርን እያገለገለ ያለ የእግዚአብሔር ባሪያ ነው። ምናልባት ይህንን መርሃ ግብር ስንነድፍ በባለቤቱ ያምራልና እንደ ከበሮ፣ ምናልባት የወንድሜ የዘማሪ ተፈራ ነጋሽ የህይወት ተሞክሮ በግልጽ ብዙዎችን ከጥፋት እርምጃ እንደሚመልስ ባለሙሉ ተስፋ ነኝ። እነሆ ክቡር እንግዳዬን ዘማሪ ተፈራ ነጋሽን ስጋብዝላችሁ በደስታ ነው። ያለንን መርሃ ግብር ያለንን ቆይታ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ እነሆ ብለን ቸር ውይይት እንድናደርግ ፈቃዳችንና ሐሳባችንን ለአምላክ እናስገዛለንና እንግዳዬን እንደተለመደው በክብር እንድትቀበሉልኝ አደራ እያልኩኝ ዘማሪ ተፈራ ነጋሽን እነሆ እላለሁ። ተፍዬ እንኳን ወደዚህ ወደ ፓስተር ቢንያም ሽታዬ official channel በሰላም መጣህልኝ።
እንኳን በሰላም ጠበቀኝ።
እንግዲህ ዘማሪ ተፈራ ነጋሽን በኢትዮጵያ ምድር በኢትዮጵያ ኢትዮጵያዊነትን ስናወሳ በኢትዮጵያ ታሪክ ተፈራ ነጋሽን የማያቅ ትውልድ አለ ብዬ አላስብም። ከዚህ ከአሁኑ ትውልድ ውጭ የአሁኑ ትውልድ ደግሞ በሌላ አቅጣጫ በደንብ ያውቃልና ዘማሪ ተፈራ ነጋሽ ማን ነው? ከየት መጣ? እንዴት ተወለደ? የት አካባቢ ነበርና ከውልደትህ ጀምረ እስቲ ያለህን ነገር share ብታደርገን።
እሺ፣ በጣም አመሰግናለሁ። እኔም እንግዲህ የእግዚአብሔርን ታላቅነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር እንዳወራ፣ እንድናገር፣ እንድመሰክር ይህን እድል ስላገኘሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንተም ስለጋበዝከኝ እግዚአብሔር ይባርክህ።
አሜን።
ምክንያቱም የማወራው የአለፈ ታሪኬን አይደለም። ዋናው የአዲሱን ሰው ታሪክ ነው ማውራት የምፈልገው። አሮጌው ሰው ይዘፍን ነበረ፣ አዲሱ ሰው ደግሞ ይዘምራል። እዚህ ጋር የመንግስት ለውጥ ነው የሄደው የተካሄደው በእኔ ውስጥ። በጨለማ መንግስት ውስጥ ነበርኩኝ። አሁን ግን በእግዚአብሔር መንግስት ውስጥ ነው ያለሁት። እና በጨለማ መንግስት ውስጥ ምን ይደረጋል? በእግዚአብሔር መንግስት ውስጥስ ምን ይደረጋል? የእግዚአብሔር መንግስት የብርሃን መንግስት ነው። ብርሃን ማለት ምንድን ነው? ጨለማ ማለት ምንድን ነው? ምናልባት በገባኝ መጠን በህይወቴ ላይ በተገለጠው መጠን እነዚህን እውነታዎች እናገራለሁ ብዬ አስባለሁ። እንግዲህ ህይወቴ ከልጅነቴ ጀምሮ ለመናገር ወይም ለማውራት ትውልዴ ገጠር ውስጥ ነው። አንድ ገበሬ የወለደኝ ልጅ ነኝ። የገበሬ ልጅ ነኝ። አርሲ ክፍለ ሀገር አንዲት አቦሰራ አልኮ የምትባል የገበሬ ማህበር፣ ገጠር የገበሬ ማህበር ውስጥ ነው ተወልጄ ያደግኩት። እንግዲህ ከልጅነት ጀምሬ ከፍ እስካልኩበት ጊዜ ድረስ ያለውን ሁኔታ ለመናገር እሞክራለሁ። አፌን ከፈታሁኝ በኋላ በአካባቢ የሚዘፍኑ፣ አሁን ሰርግ ላይ ንግስ ላይ የሚዘፍኑ ሰዎች ስለነበሩ ሬዲዮም ስለምንሰማ ወደ ዘፈኑ ተስቤ ነበረ። ምክንያቱም ተፈጥሮው እንዳለኝ በማንጎራጎር አውቄያለሁኝ ከልጅነት ጀምሬ ነው። በተለይ ደግሞ ትንሽ ከፍ ስል ወደ 12 ዓመት፣ 13፣ 14 ዓመት አካባቢ ስደርስ ወቅቱ የአብዮት ወቅት ነበርና በጣም የአብዮት ዘፈኖችን እንዘፍን ነበረ። ያን ጊዜ ነው በአካባቢዬ መታወቅን ያገኘሁት። ከዛ ትንሽ ቆየት ብሎ ደግሞ ወደ አሰላ መጣሁኝና ወረዳ ባህል ኪነት ውስጥ ገባሁ። እንደዛ እንደዛ እያልኩ 98 ነው 78 ዓመተ ምህረት በፌዴራል ማረሚያ ቤት ውስጥ ሙዚቃ ክፍል በውትድርና ተቀጥሬ 8 ወር ውትድርና ከሰለጠንኩ በኋላ አንድ ለ3 ወር ያህል በፌዴራል ማረሚያ ቤት ቃሊቲ ባህልና ስንቅ ማደራጃ የሚባል ቦታ ነበረ። እዛ ካምፕ ውስጥ ሆኜ 3 ወር ዘብ ሰርቻለሁ። ከዛ በፊት ግን የረሳሁት ነገር ከብቶች አግጃለሁ፣ እርሻ አርሻለሁ። ማንኛውም ገበሬ የሚያደርገውን ነገር ሁሉ አድርጌ በሚገርም አይነት step by step፣ ደረጃ በደረጃ ህይወቴ ከፍ እያለ እየተለወጠ ነው የመጣው። ማለት በዛን በፊት በነበረው ዘመን አተያይ ነው የምነግራችሁ። እንግዲህ ፌዴራል ማረሚያ ቤት ከገባሁ በኋላ በሙዚቃ ውስጥ እየሰራው እያለሁ ወደ 80ዎቹ ውስጥ 82፣ 83 ካሴት ለማውጣት ለመታወቅ በጣም እሯሯጥ ነበረ እና መጨረሻ ላይም ያው 84 ዓመተ ምህረት ሐምሌ 20 ከልጅነቴ ጀምሬ በውስጤ የነበረ ጥማት ስለሆነ የመጀመሪያ አልበሜን ሰራው። አንድ ዓመት ያህል ሰርተነዋል። ከዛ ያው ባልጠበቅኩት ደረጃ በሚገርም ሁኔታ በኢትዮጵያ ውስጥ በጣም የመታወቅን እድል አገኘው። እንግዲህ ታዋቂዎች ከሚባሉት ሰዎች አንዱ ሆንኩ ማለት ነው፣ ደህናዊ ልበልሽ በሚለው ዘፈን። ከዛ የቀጠሉ ስራዎች አሉ። ዝርዝሩን እንግዲህ ያው አብረን እየተጫወትን ስንሄድ እናወራዋለን።
መልካም ተፍዬ፣ እንግዲህ በፌዴራል ማረሚያ ቤት ከተቀጠርክ በኋላ ከዛች ገጠር መንደር ተነስተህ እንደ አንድ በገጠር እንደተወለደ ልጅ መስራት ያለብን፣ ቤተሰብን ማገልገል ያለብን ነገር አድርገህ በ1978 ዓመተ ምህረት እንዳልከኝ በፌዴራል ማረሚያ ቤት ተቀጥረህ ከዛ በኋላ 1984 ዓመተ ምህረት አዎ አገር ያንጫጫ በትውልዱ መካከል በዚህ በዘፈን ብዙ ምናልባት ለመሰናበትም ብዙ ነገር የሆነ ከባድ በዛ ዘመን ዘፈን ነበረ እንዳልከው። አሁን የትዳርስ ጉዳይ ምናልባት እኮ ደህናዊ ልበልሽ የሚለው ነገር ዝም ብሎ ሊነሳ አይችልም እና የትዳርስ ሁኔታ፣ የተከበሩ ልጆች እንዳሉ፣ የተከበረ ትዳር እንዳለ አውቃለሁና እስቲ ለአድማጭ ተመልካቾቻችንም እስቲ የትዳርንም ጉዳይ የባለቤትንም የልጆችንም ጉዳይ ጠቅለል አድርገህ እንድትነግረን።
በመጀመሪያ እንግዲህ የትዳሬን ጉዳይ ለመናገር ትዳር የጀመርኩት ከ81 ዓመተ ምህረት፣ ከ83 ዓመተ ምህረት ጀምሮ አብረን ነን። የተዋወቅነው ግን 78 ዓመተ ምህረት እዛው ማሰልጠኛ ነው ሁለታችንም የተገናኘ ነው። እንግዲህ በዛን ጊዜ ከነበረችዋ ጓደኛዬ የአሁኗ ሚስቴ ጋር እስካሁን ያለሁት ከእሷው ጋር ነው ያለሁት።
ከ78ቷ ጋር?
አዎ። ደህናዊ ልበልሽ ከእኔ ህይወት ጋር የተያያዘ አይደለም። ደህናዊ ልበልሽ የአንድ ሰው ህይወት ነው። ሀሳቡን አመጣው። ከዛ በኋላ የቀረውን ደግሞ እንግዲህ እዛ አብረን እንሰራ የነበርን ሰዎች እያወጣጣን ሰራ ነው። ደህናዊ ልበልሽ በእንባ እየታጠብኩኝ ፍቅርን ለመጨረስ መቼም አልታደልኩኝ ነው የሚለው። የሄደችብኝም ሴት የለችም። እኔ በፊት ከነበረችዋ ጓደኛዬ ጋር ወይም ደግሞ ሚስቴ ጋር ነው ያለሁት አሁን።
የእኛ ፍቅር አላለቀም።
የሌላ ነው።
ፍቅርን ለመጨረስ መቼም አልታደልኩኝ ነው የሚለው ዘፈኑ። እኔና ሚስቴ ግን እስካሁን አልጨረስንም ፍቅራችንን፣ እየቀጠልን ነው። ቀስ እያለን እንሄዳለን። እንግዲህ የእኛ ፍቅር የሚያልቀው ምናልባት ከምድር ስንሄድ ነው። ትዳር የህይወት ዘመን ተቋም ስለሆነ ይኸው እስካሁን ድረስ አብረን ያለ ነው። ልጆች ወልደናል። አምስት ልጆች አሉን። አራቱ፣ አንዷ ሁለት ወልዳለች። ሌሎቹ ደግሞ ሶስቱ ወልደዋል። እንደዚሁ ሁለት ወንድና ሁለት ሴት የልጅ ልጆች አሉን።
Wow!
አሁን ደግሞ ምናልባትም ወይ ከ4 ወይ ከ6 ወር በኋላ የሚወለዱ ሁለት ልጆች ይኖራሉ።
አያት ሆነሃል ማለት ነው።
አያት ሆኛለሁ።
Wow! አያት ሆናችኋል።
እግዚአብሔር አክብሮኛል። በተለይም አሁን ከ15 ዓመት በኋላ ህይወቴ የተለየ ጣዕም አለው፣ የተለየ ሰላም አለው፣ የተለየ እረፍት አለው። ትዳሬ በጣም ጥሩ ነው። ልጆችም በጣም በጥሩ ሁኔታ ትምህርታቸውን ጨርሰው በትዳር ነው ያሉት። አምስተኛዋ ልጅ ብቻ ነች ከኛ ጋር ያለችው። ሁሉም በስራ ላይ ናቸው። በትምህርታቸውም ጎበዞች ነበሩ። ጌታን ይወዳሉ። እና ይሄ ነው እንግዲህ በቤተሰብ በኩል ያለው ነገር።
አዎ፣ ለምን መሰለህ ተፍዬ፣ እግዚአብሔር ይባርክ ማለት ወደፊት እንግዲህ በኋላ ስለ ዘፋኝነት ስናነሳ ዘፋኝነት የውስጥ ነው ወይስ ተገዝቶ ነው የሚል ነገር እናነሳለን። አሁን መልካም እንግዲህ እስኪ አሁን ተፍዬ ስለ ዘፋኝነት ስናነሳ የዛሬ አስራ ምናምን ዓመት ወደ እኔ ቢሮ ወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን መጥተህ ታወሳኝ ነበረ እና ስንት ካሴቶች አወጣ በዛኛው ዓለም እና የመጨረሻ ውሳኔ የወሰንክበት ከዘፈኑ ዓለም ስትለያይ ወደ ሽንት ቤት የጣልከው ካሴት ሁሉ በቃኝ ብለህ በዛ ዘመን እንግዲህ በብዙ 1 ሚሊዮን ይሁን በመቶ ሺዎች ይሁን ልትሸጥ ተዘጋጅተህ master ኡን አሁን ለአድማጭ ተመልካቾቻችንም እዛ ቢሮ መጥተህ ነው ይሄን ነገር share ያደረከኝና master ኡን ማለት ህይወት የሚቀይር፣ ምክንያቱም በዛ ጊዜ ምናልባት ትንሽዬ ቦታ ይዘህ ቤትም በአግባቡ ያልኖረ ሰው ነህ። Master ኡን ሽንት ቤት ከተህ ነው ወደ አምላክ ሀሳብ የመጣው እና እስቲ ምን ያህል ካሴት ታወጣ፣ የወሰንክበትን ነገር፣ ምክንያቱም አሁን ብዙ ሰዎች ከዘማሪነት ወደ ዘፋኝነት እየሄዱ ነው። አንተ ደግሞ አንድ የገባህ እውነት አለ፣ ጥለህ የመጣኸው ነገር አለ እና ይሄንን ግልጽ ግልጽ እንድታደርግልን እንፈልጋለን።
እንዴት ነው ዘፋኝነት ከውጭ ነው ከውስጥ ነው የሚለውን ነገር እስቲ በመጀመሪያ የሚዘፍነው ሰው ማን ነው ነው? የማ ፈቃድ ነው? ዘፈን የማ ፈቃድ ነው? አሁን ፈቃድ የሚባል ነገር አለ። አሁን የምንገዛለት ፈቃድ አለ። በፊት ደግሞ የምንገዛለት ፈቃድ አለ። አንድ ቃል አንብቤ ከዛ ብነሳ ደስ ይለኛል። ዘፋኝነት ከምን ይመነጫል ለሚለው ኤፌሶን ምዕራፍ 2 ላይ ያለ ቃል አለ። በነገራችን ላይ በጌታ ከመሆናችን በፊት የራሳችንን ፈቃድ የመኖር እድል እንኳን አልነበረንም። ምን ይላል መጽሐፍ ቅዱስ? በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ሙታን የሙታንን ሐሳብ ነው የሚያቀነቅኑት።
ነበር።
ሙታን የሙታንን ፈቃድ ነው የሚሰሩት። ሙታን እንደ ሙታን ነው የሚኖሩት። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላለሳችሁባቸው። ሌላ ፈቃድ ያለው ኃይል ነበረ፣ አለቃ ነበረ። ያም ዲያብሎስ ነው። በዛን ሰዓት እኔ ለምሳሌ ከ15 ዓመት በፊት በዚህ ፈቃድ ስር ነበርኩ። ሌላው ቀርቶ የራሴን ፈቃድ እንኳን የማድረግ እድል የለኝም። ለምን? ባሪያ ስለነበርኩ፣ ተገዢ ስለነበርኩ፣ የኃጢአት ባሪያ ስለነበርኩ፣ እንደውም ከዛ ሲያልፍ ሙት ስለነበርኩ ማለት ነው። ስለዚህ ፈቃድ የሚባል ነገር አለ እና ይሄ ፈቃድ ሰይጣን አስገድዶም ሆነ በራሱ መንገድ የእሱን ፈቃድ ነበር የሚያስደርገን ማለት ነው። በዓለም እያለን ወይም ሙታን እያለን የእግዚአብሔርን ፈቃድ ማድረግ አንችልም። ምክንያቱም ሙት ነን። እግዚአብሔር ለሚባለው አምላክ ወይም ደግሞ የእግዚአብሔር መንግስት ለሚባለው ዓለም ሙት ነን፣ የለንበትም። ስለዚህ የምናደርገው የሰይጣንን ፈቃድ ነው፣ የጨለማውን ፈቃድ፣ የወደቀውን ዓለም ፈቃድ እዛ ውስጥ ነው የምናደርገው እና በእነዚህም ልጆች መካከል፣ በሙታን መካከል ማለት ነው፣ እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። የቁጣ ልጆች ነን፣ ሙታን ነን። ስለዚህ የምናደርገው የሰይጣንን ፈቃድ ነው፣ የልቦናችንን ፈቃድ ነው፣ የስጋችንን ፈቃድ ነው። እና የስጋችን ፈቃድ እና የስጋችን ምኞትና የልቦናችን ፈቃድ እግዚአብሔርን አያስደስትም። ለምን? በአዳም ምክንያት ሁላችንም ሙታን ሆነናል፣ ሁላችንም ኃጢአተኞች ሆነናል። ሰይጣን ሊገዛን እድል አግኝቷል። ስለዚህ የምናከናውነው ወይም ደግሞ የምናስደስተው ሰይጣንን ነው። እና ዘፈን አንደኛው የሙታን መገለጫ።
መገለጫ።
አዎ፣ እንግዲህ መጽሐፍ ቅዱስ አንድ ቦታ ደግሞ ሌላ ቦታ ምን ይላል? ጴጥሮስ ላይ፣ ጴጥሮስ ምዕራፍ 4 ቁጥር 3፣ እንደውም ከላይ ብጀምረው ደስ ይለኛል። ከክርስቶስም በስጋ ስለ እኛ መከራን ስለተቀበለ ከዛ ከማይረባ ማንነት ወደ ትክክለኛ ወደ እግዚአብሔር ልጅነት ወይም ደግሞ እግዚአብሔር ወደሚፈልገው ማንነት እንድንመጣ ነው ዋጋ የከፈለው። የእግዚአብሔርን ፈቃድ እንድናደርግ ማለት ነው። መከራ ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀራችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና። አሁን ወደዚህ እውነት ስንመጣ መከራ መቀበል ሊኖር ይችላል። ነገር ግን አሸናፊነት አለ በጸጋው።
እውነት ነው።
ከዛ ምን ይላል? 3 ላይ የአሕዛብን ፈቃድ ያደረጋችሁበት ይላል። አሕዛብ ቅድም ኤፌሶን ምዕራፍ 2 ላይ ያየ ነው። የአሕዛብን ፈቃድ ያደረጋችሁበትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። እና ምንድን ነው ማለት ነው? ዘፈን የስጋ ምኞት፣ የልቦናችን ፈቃድ ነው።
የስጋ ምኞት፣
የአሕዛብ ፈቃድ ነው። አሕዛብ ማለት ደግሞ ከእግዚአብሔር ውጪ ያሉ ህዝቦች ማለት ነው። ወይም ከእግዚአብሔር መንግስት ውጪ ያሉ ህዝቦች ማለት ነው። ለእግዚአብሔር ያልተገዙ፣ በክርስቶስ አምነው ያልዳኑ፣ ውጪ ያሉ፣ ልክ ኤፌሶን ምዕራፍ 2 ላይ እንዳለው ለሌላ መንፈስ የሚገዙ ናቸው፣ ለእግዚአብሔር የማይገዙ። ስለዚህ ስንዘፍን፣ ስንዳራ፣ ስንጠጣ እና ሌሎች ሌሎችን ነገሮች ስንናገር ከተጠራንበት ዓለም ውጪ ያለውን ዓለም ወይም ከተጠራንበት መንግስት ውጪ ያለውን መንግስት እያገለገልን ነው ማለት ነው። በክርስቶስ አምነን ድነን የእግዚአብሔር ልጆች ሆነን ነገር ግን የማይገባ ቦታ ሄደን የሌላውን ፈቃድ እናደርጋለን ወይም ደግሞ የሌላውን ሐሳብ እንፈጽማለን ማለት ነው። ስለዚህ ዘፈን በእግዚአብሔር መንግስት ውስጥ ወይም እንደ ክርስቲያን በፍጹም ተገቢ ነው ብዬ አላምንም። እኔ እንደ ራሴ የደረስኩበት ይሄንን ለማረጋገጥ የእኔ ህይወት ከመጽሐፍ ቅዱስ ጋር እንዴት እንደሚገናኝ ደግሞ ላውራ። ከልጅነት ጀምሬ የዘፈን ፍላጎት ነበረኝ። ድምፄ ተወዳጅ ነበረ። በአካባቢ ያሉ በገበሬ ማህበር ውስጥ እዛ ቀበሌ ገበሬ ማህበር፣ ከዛ ስምንቱ፣ ከዛ ወረዳ እና በንግስ ላይ በትምህርት ቤት ሁሉም ያዘፍኑኝ ነበረ። አሁን ድምፄ ተወዳጅነት አለው ማለት ነው። አሁን በድምፄ ብዙ ሰዎችን ወዳጆችን አትርፌያለሁ፣ አድናቂዎችን አትርፌያለሁ። እንደዛ እያልኩ መታወቅ ድረስ ደረስኩኝ ማለት ነው። የሚገርመው ነገር ልክ ከ84 በኋላ በደንብ የታወቅኩት 85 ነው። መስከረም ላይ 85 ዓመተ ምህረት በጣም ብዙ ያጨበጭብ ነበረ። በጣም ብዙ የወደኝ ነበረ። ስሜ ሁሉ ተቀይሮ ነበረ። በደንብ ነበር የታወቅኩት። በጣም የሚገርመው ነገር ውስጣዊ እርካታ አላገኘሁም ነበር በዛ ሰዓት። እና ያ እውቅና ወደ ሌሎች ጥፋቶች ነው የወሰደኝ። ምናልባት ሰዎች ሞራል ያላቸው ሰዎች ሊኖሩ ይችላል። እንደኔ ጥፋት ወደ ጥፋት የማይሄዱ ራሳቸውን እንዲሁ በተፈጥሮ ራሱን ትንሽ የሚቆጥብ ሰው ሊኖር ይችላል። ምንም አለ ምን ግን ልክ እንደ ቀርኔሌዎስ የሐዋርያት ሥራ ምዕራፍ 10 ላይ እንዳለው ሰውዬ ሙት ነው፣ ኢየሱስ ያስፈልገዋል። ምንም ጨዋ ቢሆን በዓለም ውስጥ ሙት ነው፣ አለቀ። ክርስቶስን ተቀብሎ ካልዳነ እና ወደዛ ወደ ባሰ ሁኔታ ውስጥ ነው የገባሁት እና ብዙ እርካታ አላገኘሁም። እና ከዛ ቀጠልኩ። ወደ collection ሰርቻለሁ፣ በግሌም ሰርቻለሁ። ወደ 3 4 5 አካባቢ ነው የሰራሁት እና የተበላሸም ስራ አለ። ምክንያቶች አሉት፣ በቂ ምክንያቶች አሉ። ማንኛውም ቢዝነስ የሚሰራ ሰው አንዳንድ ጊዜ ዝቅ አንዳንድ ጊዜ ከፍ እንደሚለው ሁሉ መጨረሻ ላይ አንድ የተበላሹ አንድ ሁለት አልበሞች አሉ። እነሱን ለማካካስ ሰርቼ የጨረስኩትም አልበም ነበረ እና ያው በአጋጣሚ እሱ ራሱን በቻለ ሁኔታ አልተሸጠም። ያው ቅድም እንዳልከው አልሸጥኩትም፣ ወደ ገበያ አላወጣሁትም። እሱን ከመሸጤ በፊት ወደ ጌታ ስለመጣው ማለት ነው። እሱን በኋላ እንድታስታውሰኝ በደንብ አድርገን እናወራዋለን። እና ምንድን ነበር የሆነው? ያ እውነተኛ የሆነው እርካታ በውስጤ ስለሌለ ነፍሴ ሌላ ነገር ትፈልጋለች። ይሄ የሆነው ደግሞ ወደ ታዋቂነቱ ከመምጣቴ በፊት church የመሄድ እድል ገጥሞኛል። 82 ዓመተ ምህረት back ያደረገ ጴንጤ አንድ ወቅት ላይ የሆነ ነውጥ ውስጥ ገብቼ ያ በህይወቴ የነበረ ረብሻ፣ ያ ሰላም ማጣት አስጨንቆኝ ስለነበረ ሰላም የምታገኝበት ቦታ ልውሰድ ብሎኝ መካነ ኢየሱስ ወንድም መኮንን ነገራ የሚባሉ ሰው የሚያገለግሉበት church ሄጄ በእውነት በሄድኩበት ቀን ስለ እኔ የሚያወሩ የሚመስል ስብከት ነበረ። ያው በጣም የሚመለከተኝ ቃል ነበረ ሲሰበክ የነበረው። እዛው ጋር ተፈወስኩ፣ እዛው ጋር ሰላም አገኘው። እና ያኔ የሰማሁት ቃል አለ። ወደ 2 ወር ያህል አንድ ስምንት ጉባኤዎች ተከታትያለሁ፣ እሑድ እሑድ እየሄድኩኝ። ግን ካሴት መውጣት ስለነበረብኝ፣ በዘፈኑ መታወቅ እፈልግ ስለነበረ፣ ከልጅነት ጀምሮ የነበረ ዓላማ ስለሆነ አልወሰንኩኝም። ከ2 ወር በኋላ ጠፋው። ያው 85 ላይ ደረስኩ ማለት ካሴቱ የወጣበት ዘመን ላይ ደረስኩ፣ የታወቅኩበት ዘመን ላይ ደረስኩ ማለት ነው።
ከዛ በፊት ነበረ እዛ እነ መካኒሳ እነ ቄስ መኮንን ነገር አለ። 82 ነው። Okay።
እና ያ የሰማሁት ቃል ይዞኛል። ልጅም ሆኜ መዝሙር ሰምቻለሁ። በነገራችን ላይ ብስራተ ወንጌል የሚባል የሬዲዮ ጣቢያ ነበርና ያ መዝሙር ውስጥ ያለ በመዝሙር የእግዚአብሔር ቃል እኔ ውስጥ ተቀምጦ ነበረ። እግዚአብሔር በተለያየ ጊዜ ድምፅ ያሰማኝ ነበረ እና ዓላማ እንዳለው እግዚአብሔር በእኔ ላይ በደንብ ያስታውቃል። እና ሁለተኛም ተሰራ፣ ሶስትም collection ሰራው። ጥሩ ነበር፣ ሁሉ ነገር መልካም ነበር። አሁን መጨረሻ ላይ ያው አንዳንድ መንገዳገዶች ተፈጥረዋል። እሱን ማስተካከል በሚቻልበት ሁኔታ 2-3 ዓመት የፈጀ ስራ ነበር የሰራሁት የመጨረሻውን አልበም። ግን ምን አለ በመካከል እንዳልኩ ያ መጀመሪያ የሰማሁት የእግዚአብሔር ቃል ሁል ጊዜ ውስጤ ያቃጭላል። በተለይም አንዳንድ ጥቅሶች አሉ። ሰው በዘፈን ብቻ የሚቀጥል ከሆነ የመጨረሻ ሕይወቱ ትክክል እንደማይመጣ እኔ በተረዳሁት መንገድ ዘፋኝ የእግዚአብሔር መንግስት እንደማይወርስ፣ ይሄ ዝሙት፣ መዳራት፣ እነሱ አሁን እነዚህን የሚያደርጉ የመሳሰሉት የሚያደርግ የእግዚአብሔር መንግስት አይወርስም ይላል።
ገላትያ ምዕራፍ 5።
የእግዚአብሔር መንግስት ካልወረሰ በሰይጣን መንግስት ውስጥ ይቀጥላል፣ ይጨርሳል ማለት ነው። የዘላለም ጥፋት ነው ማለት ነው። እና ምንድን ነው የሆነው? ከውስጤ ቀስ እያለ እየወጣ መጣ። በተለይም ከ92 ዓመተ ምህረት በኋላ በሙሉ ልብ አልነበረም የምሰራው። 92 ዓመተ ምህረት ላይ ባህሪን ሀገር ሄጄ በጣም ጥሩ ባህሪ ያለው ሰው፣ ጨዋ ሰው አጋጠመኝ። መጽሐፍ ቅዱስ ያነባል። ሰባት ነን፣ ሰባት ሙዚቀኞች፣ ድምፃውያንና የሙዚቃ መሳሪያ ተጫዋቾች ናቸው። ከሙዚቃ መሳሪያ ተጫዋቾች አንደኛው ናደው የሚባለው ሰው በጣም ጨዋ ነው። መልካም የሆነ ባህሪ ነው ያለው። መጽሐፍ ቅዱስ ያነባል፣ መዝሙር ይሰማል። ትርፍ ጊዜው እንደዛ ነው የሚያጠፋው እና ቃል share ያደርገኛል እና ደስ ይለኛል። ግን ወስኜ ከእሱ ጋር መቀጠል አልችልም። እንደገና ደግሞ ሌሎቹ ጓደኞቼ ጋር ሄዳለሁ። እኛ ደግሞ ከግሮሰሪ መጠጥ እናመጣለን፣ እንጠጣለን፣ የተለያዩ አላስፈላጊ ነገሮች እናደርጋለን። ብዙ ኢትዮጵያውያን እዛ አሉ፣ እነሱ ጋር እንሄዳለን። በቃ ያው ይሄ ቅድም ያልናቸው የልቦና ፈቃድና የስጋ ምኞት እነሱን ነበረ የምናሳድደው እና የራሳችን ፈቃድና በአመፅ በኃጢአት ውስጥ በጣም የጨቀየ ህይወት ነበረ የምንኖረው ማለት ነው። የዛ ሰው ህይወት ግን ከኛ ይለያል። ስለዚህ ቀናው እና እባክህ መጽሐፍ ቅዱስ ፈልግልኝ አልኩት። መጽሐፍ ቅዱስ አገኘልኝ። ከዘፍጥረት ጀምሬ እስከ ራእይ ድረስ ወደ 3 ወር ያህል በደንብ አድርጌ መጽሐፍ ቅዱስን ሳነብ ሳነብ ነው ያልኩት። አልጨረስኩትም። መጽሐፍ ቅዱስን እስከ ዛሬም አነባለሁ፣ አያልቅም። መጽሐፍ ቅዱስን አውቀን አንጨርሰውም። መጽሐፍ ቅዱስን አውቆ መጨረስ ማለት እግዚአብሔርን አውቆ መጨረስ ማለት ነው። እና ለራሴ የሚሆን ነገር አገኘሁ። ብዙ መልሶች አገኘሁ። ብዙ ጥያቄዎች መጡ። ጥያቄዎቹ ቀስ በቀስ እየተመለሱ መልሶቹም ደግሞ በውስጤ እየዳበሩ ወደ እግዚአብሔር ዓላማ መምጣት ጀመርኩ ማለት ነው። እና ከ94 ጀምሮ የመጨረሻ አልበም እያልኩ ምሰራው አልበም ነበር። ከውስጡም እንትን እያለ ነው። አሁን ዓላማ እንትን አለኝ፣ የተበላሸ አልበም ስላለ no እምቢ ሲለው ሄደ መባልን አልፈለግኩም። ይሄ የኔ ፈቃድ ነው።
እምቢ ሲለው ሄደ ማለት አለመፈለጌ የእግዚአብሔር ፈቃድ አይደለም። እግዚአብሔር እዛ ያ ዓለም ላይ ተሳካልህ፣ ዓለም ላይ አልተሳካልህ እሱ ቢዝነሱ አይደለም። እግዚአብሔር እኔን ማትረፍ ነው የሚፈልገው። ክርስቶስ ኢየሱስ እኔ ለማገኘው ገንዘብ ወይም እኔ ለማገኘው ዝና አይደለም የመጣው። ክርስቶስ እኔን ራሴን ከዘላለም ሞት ለማዳን ነው የመጣው። ከሲኦል ለማውጣት ነው የመጣው። ወደ እግዚአብሔር መንግስት አፍልሶ የራሱ ልጅ የመንግስቱ ወራሽ ለማድረግ ነው የመጣው። የእግዚአብሔር ዓላማ የእኛ ስኬትና የእኛ ኪሳራ አይደለም። የእኛ ትርፍና ኪሳራ አይደለም። የእኛ ነፍስ ነው፣ የእኛ መዳን ነው የእግዚአብሔር ትልቁ ዓላማ። እና ወደ እግዚአብሔር መንግስት የመምጣትን መንገድ የጀመርኩት ያን ጊዜ ነው። ቀስ እያለ መጽሐፍ ቅዱስን ካነበብኩ በኋላ እንትን እያልኩ ሌላ ወሬ የለኝም። ያለ ኢየሱስ ማውራው ወሬ አልነበረም። የትም ቦታ ላይ ሰርግ ላይ ከጓደኞቼ ጋራ ከአገኘኋቸው ሰዎች ጋራ ስለ ክርስቶስ ሳላወራ ቀርቼ አላውቅም። ያው confess አደርግ ነበር በዛን ጊዜ ጌታ ወደ ህይወቴ እንዲገባ እና ምናልባትም born again ያደረግኩት 92 ነው ብዬ ነው የማምነው። ምክንያቱም ያለ መንፈስ ቅዱስ ኢየሱስ ጌታ ነው እንደማይል ማንም ሰው መጽሐፍ ቅዱስ ይናገራል። እና 96 7 በጣም ጠንካራ ስራ ነው የሰራሁት። ቆንጆ ስራ፣ ቆንጆ አልበም ነው የሰራሁት። 98 ላይ ግን እንግዲህ ልብ በል፣ አንደኛው back ያደረገው ጴንጤ church ወሰደኝ። ሁለተኛ ባህሪን የነበረው ገና ጠቅልሎ ያልወጣው ግን ጌታን ያገኘው ሰው ብርሃን ሆነኝ፣ ወይም የኔን ህይወት እሱ ኮነነው፣ የኔን ኑሮ ኮነነና ወደ መጽሐፍ ቅዱስ ወደ እግዚአብሔር ቃል እንድመጣ አደረገኝ። ሶስተኛ ደግሞ ሰርቼ አልበሜን ሰርቼ በጨረስኩበት ሰዓት ላይ ሚሊዮን የሚባል አንድ መልከ መልካም ሰው ሻንጣ በጀርባው ላይ አዝሏል። እኔ ወደ ስቱዲዮ እየሄድኩ የመጨረሻ አልበም ዘፈኔን እየሰራሁ አንድ ዘፈን የመጨረሻ እሷን recording ነበረኝ። እሷን ልሰራ እየሄድኩ በአጋጣሚ ማኪያቶ ልጠጣ የሆነ ቦታ ላይ መኪና ቆሜ በር ከፍቼ ስወርድ መጣ ያ ልጅ፣ ሞገሳም ልጅ ነው እና ሰላም አለኝ። ሰላም ላንተ ይሁን፣ ሰላም ላንተ ይሁን፣ እኔ ወንጌል ነው መሰክረው ተዋወቀኝ። እኔም ነገርኩት ዘፋኝ እንደሆንኩ ስነግረው ኦ ደስ ይላል፣ በጣም እድለኛ ነኝ አለኝ። አይ ስለምንድን ነው የምታወራኝ ምናምን ስለው ስለ ጌታ ልመሰክርልህ ነው። ሃይማኖትህ ምንድን ነው ስለው ጴንጤ ወይም ደግሞ ክርስቲያን አለኝ። ቀጥል አልኩት። ምክንያቱም መጽሐፍ ቅዱስ ላይ እኔ ሳነብ መጽሐፍ ቅዱስ የሚመሳሰለው ጴንጤ ከሚባሉት ጋር ነው። አንዳንድ ጥቅሶች አሉ። በአሕዛብ ዘንድ ሁሉ ስለ ስሜ የተጠላችሁ ትሆናላችሁ ይላል። እስከ መጨረሻ የሚጸና እርሱ ግን ይድናል ይላል። የተጠላ ማን ነው የሚለው ጥያቄ እኔ ውስጥ አለ በስሙ ምክንያት። ሌላ ቦታ ደግሞ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲያስወሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ ይላል። እና ስለ ክርስቶስ የሚነቀፉት እነማን እንደሆኑ ስለማውቅ ቀጥል አልኩት። እድለኛ ነኝ አለኝ። እድለኛ ነኝ እንደሆንክ ነገርኩት። መጀመሪያ የነገረኝ ጥቅስ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምንን ይሰጣል ነው የሚለው። ምንም ዓለም ጠቅላላ የአንድ ሰው ብትሆን፣ የዓለም ገንዘብ የዓለም ንብረት ጠቅላላ የአንድ ሰው ቢሆን የዛን ሰው ነፍስ ወይም የዛን ሰው ሕይወት መታደግ አይችልም አይችልም። ምንም አይነት ምድራዊ ሀብት ሰውን ከዘላለም ሞት አያድንም። እና እሱን ነገረኝ። እኔ አንብቤ ያለው መጽሐፍ ቅዱስን ጌታንም አውቃለሁ፣ ግን የመጨረሻ አልበሜን እየሰራሁ ነው፣ እንደሸጥኩ እሱን አጠናቅቄ እመጣለሁ አልኩት። አድራሻ ሰጠኝ። ምን አለ ምን አለ tract ሰጠኝ፣ flyer ሰጠኝ። ተለያየን። ስቱዲዮ የማታ ስገባ አነበብኳቸው። አልመጣም ብዬ ደወልኩለት። ከዛ ከደወልኩለት በኋላ ቤቴ ውስጥ ሰላም አጣሁ። ውስጡ የተናወጠ መውጣት መግባት ምን ማለት ምን ማለት እና የመሰከረ
ማጋ ነበር የደወልከው? ሚሊዮን ጋር ማለት ነው። ሚሊዮን የ6 ኪሎ ጉባኤ እግዚአብሔር ቤተክርስቲያን የወንጌል ስርጭት አገልጋይ ነበር በጊዜው።
እና መውጣት መግባት በቃ መንቆራጠጥ ሆነ። ከዛ ይሄ ቀን ምናልባት እግዚአብሔር ለእኔ የወሰነው የመጨረሻ እድል ቢሆንስ አልኩና መጽሐፍ ቅዱስ ለማንበብ ገለጥኩ። እንደ ሞኝ መጽሐፍ ቅዱስን እንደዚህ ስገልጥ በጊዜው የሚያስፈልገኝን ቃል ይሰጠኝ ነበር እግዚአብሔር። እና በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ ይላል። ሞኝነት በእግዚአብሔር ፊት መልካም ነው።
አሜን።
ምክንያቱም እሱን ምንም አይነት ብልጦች ሆነን አናገኘውም። ምንም እንደማናውቅ ሆነን ስንሄድ ነው የእሱን እውቀት የሚከትል።
እውነት ነው።
እግዚአብሔር ይመስገን። ከዛ ማቴዎስ 25ን አገኘሁኝ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ይልና እነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም ነበረ።
ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ዘይት አልያዙም፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ ይላል። በኋላ እነዛ መጡ፣ ጌታ ሆይ ክፈትልን ሲሉ እውነት እውነት እላችኋለሁ አላውቃችሁም። ደጁ ተዘጋ የሚለው ጋር ደነገጥ። አላውቃችሁም እንግዲህ ቀኑንና ጊዜውን ስለማታውቁ ተዘጋጅታችሁ ጠብቁ ይላል። ይሄ ለእኔ ምንም ይሁን ምን አውዱ ለምን እንደተጻፈም ለእኔ ግን አሁን በዛን ጊዜ የገባኝ በቃ ለካ የእግዚአብሔር ደጅ ወይም ደግሞ የመግቢያው ሁኔታ ሊዘጋ ይችላል። ስለዚህ ለምን ቶሎ አልመጣም? ለምን ያ እንደመጣ እኔ አላውቅም። እንግዲህ ግን ምን ሆነ፣ ያቺ ቀን ለእኔ የመጨረሻ የውሳኔ ቀን ሆነች። ከዛ ደወልኩና እንደገና በቃ ትወስደኛለህ አልኩት። ቅዳሜ ቀን መጋቢት 9፣ ይሄ የሆነው ሮብ ነው፣ መጋቢት 6 98 ዓመተ ምህረት መጋቢት 9 ሸገር መናፈሻ ኮንፈረንስ ነበረ። እዛ ይዘውኝ ሄዱ። እዛ አልወሰንኩም። መጋቢት 10 Assembly ጉባኤ እግዚአብሔር 6 ኪሎ ሄድኩኝ። 6 ሰዓት አካባቢ እጄን አነሳው፣ ለጌታ ሰጠው። በጣም የሚገርመው ነገር አሁን ዘፈን የአሕዛብ ፈቃድ ነው ብለናል። የስጋ ምኞት የልቦናችን ፈቃድ ነው። ይሄ የእግዚአብሔር ፈቃድ አይደለም ማለት ነው። የዛኛው ሰውዬ ፈቃድ፣ የዛኛው ዓለም ፈቃድ ነው። እና ልክ ያን ዕለት ወሰንኩ። በማግስቱ መጋቢት 10 አላስፈላጊ የሆኑ ነገሮች ከኔ ላይ ተራግፈው አገኘኋቸው።
አሜን።
ለምሳሌ ጫት ሳልቅም አይኔን አልገልጥም ነበር። ጠዋት 9 ሰዓት ላይ ትዝ ሲለኝ ጫት አልቃምኩም፣ ውስጤን ሳዳምጥ የለም። ማታ ላይ ሳልጠጣ አልተኛም። በታሪክ እንደምንም ጨክኜ እንኳን ወደ ቤቴ ብገባ ከግሮሰሪ ወይም ከሱቅ አስመጥቼ ጠጣ ነበር። እና በቃ በብዙ ነገሮች addicted ነበር እና ሌሎቹ ነገሮች ሁሉ ተራገፉ። እነዚህ የሆኑት በእኔ ትግል አይደለም። እንደዚህ የሚል ቃል አለ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። አሮጌው የአሮጌው ሰው ወይም ሙት የነበረው የአዳም ነው። አዲሱ ደግሞ የክርስቶስ ነው። ስለዚህ የክርስቶስ ሲመጣ አሮጌው ምን ሆነ ሄደ። በጣም የሚገርመው ነገር ከዛ በኋላ እስከ 6 ወር ሰርግና በፊት የያዝኳቸውን ስራዎች ሰራ ነበር። ልክ ጫት እንዴት እንደሄደ ወዴት እንደሄደ በምን እንደሄደ ሳላቀው እንደሄደ ሁሉ ዘፈንም ጠፍቷል ከውስጤ። እዘፍን ነበር ግን ከልቤ አልነበረም፣ ደስ ብሎኝ አልነበረም ዘፈን። በጣም ደስ አይለኝም ነበረ። ማለት ድሮ ያው እንደ እንጀራ ዘፍን ነበረ። በእርግጥ ወደ መጨረሻው አካባቢ በተለይ night club ምናምን ሰልችቶኝ ነበር፣ በጣም ነበር የሰለቸኝ። እና አሁን ከውስጤ ወጣ። አሁን ልክ ያ በሱስ ያስጨንቀኝ። አሁን ትልቁ ዓላማው ሱስ አይደለም። ሰዎች አሁን ከሱስ ወደ ኢየሱስ ምናምን የሚሉት ነገር አለ። እሱ አይደለም፣ እሱ ምልክት ነው። አሁን የመዳን ውጤት ነው። አሁን ከእኔ የሚገኘው ፍሬ ተቀየረ። ለምን? ማንነቴ ሲቀየር፣ ማንነቴ ሙት የነበረው ማንነት ህያው ሲሆን ሙት የነበረው የሚያፈራው የስጋ ፍሬ የስጋ ስራ የሚወጣው ከሙት የሚመነጨው ወይም የሚገለጠው የስጋ ስራ ህያው በሆነው የመንፈስ ፍሬ ሲገለጥ ማለት ነው።
አሜን። አሜን።
የመንፈስ ፍሬ ሲገለጥ እና የመንፈስ ፍሬዎች በእኔ ላይ መገለጥ ጀመሩ።
አሜን።
እምነት፣ ተስፋ፣ ፍቅር፣ ትዕግስት፣ ቅንነት፣ የዋህነት፣ ራስን መግዛት የሚሉት ነገሮች ማለት ነው። ራስን መግዛት ከእግዚአብሔር የምንቀበለው የአዲሱ ሰው ማንነት ነው እና ከአዲሱ ሰው ማንነት ውስጥ የሚመነጭ የሚወጣ ነው፣ የሚታይ ነው እና እንደዛ መሆን ጀመረ። ስለዚህ አሁን ከዘፈን ጋር ስለ ዘፈን ከሰዎች ጋር ሳውራ ዘፈን ኃጢአት ነው ወይስ ዘፈን ጽድቅ? ኃጢአት በክርስቶስ አለማመን ነው። ኃጢአት ከአዳም መፈጠር ነው። ከስጋና ከደም መፈጠር ኃጢአተኛ ነው ሰውየው። በቃ አለቀ አለቀ። አንድ ሰው ከስጋና ከደም ሲወለድ ኃጢአተኛ ሆኖ ነው የሚወለደው። ያድጋል፣ ኃጢአትም አብሮት ያድጋል። ከዛ በስራ መገለጥ ይጀምራል። ወደ ክርስቶስ ስንመጣ ግን ሕያዋን ነው የምንሆነው እና ዘፈን ከኃጢአተኛ ወይም ካልዳነው ማንነት ውስጥ የሚወጣ የስጋ ስራ ነው። ልክ ዝሙት፣ መዳራት፣ ቅናት፣ ጥል፣ አድመኝነት፣ ጣዖትን ማምለክ እንደሚለው ማለት ነው። እነኚህ የሞተው ሰው መገለጫዎች ናቸው፣ ውጤቶቹ ናቸው።
እና ዘፈንም አንዱ ውጤት ነው ብዬ ነው የማምነው። ለምን ከነኛ ጋር ስጋ ስራ ከተባሉት ጋር አብሮ ነው የጠፋው። እኔ አልታገልኩትም። እና እግዚአብሔርን እባክህ እንጀራዬ ነውና ዘፈንን መልስልኝ አላልኩትም። መጨረሻ ላይ ስተወው የተሰማኝ ደስታ ደስታ አይደለም። አሁን እያደረግኩ ያለው የማንን ፈቃድ ነው? የእግዚአብሔርን ፈቃድ። ለምን ከዛኛው ከገዢው አሁን ወደ እግዚአብሔር ዓላማ ስመለስ፣ ወደ ተፈጠርኩበት ዓላማ ስመለስ፣ ወደ ምንጬ ስመለስ ትክክለኛው ማንነት በእኔ ላይ መገለጥ ጀመረ። ያ ማንነት በክርስቶስ የሆነ ማንነት።
አሜን።
እቺን ላንብባት። ገላትያ 2
እሺ
ቁጥር 20። አሁን ከዳግም ልደት በኋላ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
አሜን።
አሁን ወደ ጌታ ስመጣ የኔን ሳይሆን ያንተን እኖራለሁ ብዬ ነው የመጣሁት። እግዚአብሔር ደግሞ በጸጋው አማካኝነት የእሱን እንድኖር ምን እያደረገኝ ነው? እያሰለጠነኝ ነው፣ እያሳደገኝ ነው።
አሜን አሜን።
ቲቶ ምዕራፍ 2 ቁጥር 11 ላይ እንዳለው ማለት ነው። ጸጋ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጿል።
ተገልጧል።
ይህም ጸጋ ዓለማዊነትና ኃጢአትን ክደን፣ ኃጢአተኝነትን ክደን የተባረከውን ተስፋችንን የክብሩን መገለጥ በትዕግስት እንድንጠብቅ፣ ራስን በመግዛት እንድንኖር፣ አሁን በዚህ ደግሞ ዘመን ደግሞ እግዚአብሔርን ወደ መምሰል እንድናደርግ ያስተምረናል ይላል።
ዓለማዊ ምኞት ኃጢአተኝነት የተባረከው ተስፋችን አዎ
Still እያስተማረኝ ነው። እስከ ሕይወት ዘመኔ እየተማርኩ እቀጥላለሁ። የእሱን መልክ ለመግለጥ ወይም ለመምሰል።
አዎ
ምን ይላል? ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
በእኔ ይኖራል።
እንግዲህ ክርስቶስ ምንድን ነው የሚፈልገው?
Yes.
እንድዘምር ነው? ወንጌል እንድሰብክ ነው? ወይስ የእሱን ፈቃድ እንዳደርግ ነው? ወይስ ደግሞ እኔ የምፈልገውን ዘፈን እንድዘፍን ነው የሚፈልገው? አይፈልግም። ይሄንን ክርስቶስ በእኔ የሚኖር ከሆነ እኔ አይደለሁም ማለት ነው። አሁን እኔን የምገዛው አሁን የሚገዛኝ አለ፣ የሚመራኝ አለ።
Yes. Yes.
እኔማ ሙት ነበርኩ።
Yeah.
ክርስቶስ መጣና እየለየ እየለየ ክርስቶስ የሚፈልገው በእኔ ይገለጣል ማለት ነው።
Yes. አሜን።
የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እያለ ይናገራል። ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። እና ክርስቶስ የሞተው እኔ ሕያው ሆኜ፣ ክርስቶስ መስቀል ላይ የተሰቀለው እኔ ጻድቅ ሆኜ፣ ክርስቶስ እርግማን የሆነው እኔ የተባረኩ ሆኜ የተባረከውን የአዲሱን ሰው ሕይወት እንድኖር ነው። አዲሱ ሕይወት ሰው ውስጥ ደግሞ አዲሱ ሰው ሕይወት ውስጥ ደግሞ ዘፈን የለም፣ ሊኖርም አይችልም።
Yes. አሜን አሜን።
እና ይሄ ነው።
እስኪ ተፍዬ አሁንም አስታውሰኝም ስላልከኝ መልሼ ላስታውስና ያቺ ካሴትስ የተዘጋጀች ካሴት፣ ምክንያቱም ቅድም ብለሃል ለአንድ ለ6 ወር ግዴታ ታዋቂ ስለሆንክ የምትያዛቸው ፕሮግራሞች አሉ። በዛ ላይ taste ጣዕም የሌለው ነገር እያደረግ ቀጠልክ። ስለ ካሴቷ ግን አይ አንዳንድ ሰው ምን ያህል ቆርጦ እንደሚመጣ ምን ያህል ምናልባት ያ ካሴት ቢወጣ ለሌላው ትውልድ ሌላ ነገር ሊሆን ይችላል። ግን በህይወት ላይ የተወራረድክበት ነገር ነበር። ያቺ ካሴት እኔም ቢሮ መተህ share ስታደርገኝ እኔ በጣም እኔም በህይወቴ ሌሊት ጌታ ሲያገኘኝ 100,000 forged ዶላር እጄ ላይ ነበረ። Forged ዶላር እጄ ላይ ነበረ። እኔ ከዛ ዶላር 137 ሺህ ብር አገኝ ነበረ። ሳሪስ አዲስ ሰፈር ያውቃሉ እነ ዘነበ እና አክሊሉ ወርቅ ቤት ያላቸው ወገኖች ማለት ነው። ጌታ ሌሊት ሲያገኘኝ ግን ልሰራ ከነበርኳቸው ቢዝነሱን እነ ኮሬ ይባላሉ አዲስ ሰፈር ሳሪስ ታክሲ ማዞሪያ ጋር ሁለት ማከፋፈያ ሱቅ ነበረ። ኮሬ ከሚባለው ጋር ነበር ያን ቢዝነስ ልሰራ የነበረው። ጨርሰን ጠዋት ኪዳነ ምሕረት መንገድ ላይ እኛ የምንሄድበት ጋር ቮልስቫገን መኪና ተይዞ መሳሪያ ተይዞ ልንለዋወጥ ነበር። 100,000 forged ያ ሳጥን አሁን መኪና ውስጥ አለ። በነገራችን ላይ አውጥቼ ነው የመለስኩላቸው። እኔ ክርስቲያን ነኝ። ይቻል ነበር እኮ በዛ ዘመን 137 ሺህ ብር ይዞ ወደ ጌታ መምጣት ይቻላል። መከራን ማስረሳት ይቻላል። ግን ዓለማዊ ምኞት፣ ዓለማዊ ምግባር፣ ዓለማዊ እንቅስቃሴ እና የወሰንኩባት ነገር ነበረች። አንተም ልክ ስትነግረኝ ለካ አለ። ስለዚህ ያን ካሴት ለዛውም ባለሳሳት ሽንት ቤት ነው እንዳታገኘው አድርገህ ጣልኩት ያልከኝና ይህን ለአድማጭ ተመልከ አንዳንዶች ትንሽ ሸቅዬ ትንሽ ይዤ እዚህኛው ቤት ታስቶሎጂ ስላለ ትንሽ መከራ ስላለ በጌታ ቤት ውስጥ ብለው የሆነ ነገር ይዘው ለመምጣት የሚዳዱ አሉ። እንደ አንተ አሁን አንተ እንግዲህ ታዋቂ ነህ። 80ው ቤት ላይ ብዙ 90ው ቤት ላይ ብዙ ዘፋኞች ከአንተ ጋር እንደነ አረጋኸኝ ወራሽ፣ እንደነ ንዋይ ደበበ፣ እንደነ ጸጋዬ እሸቱ አብረሃቸው ሁሉ የሰራው collection ነበር እና አሉ ብዙዎች የታነቁ ትውልዶች ማለት ነው። ማለት ለማን ነው ክብር የምናደርገው? ለማን ነው የምንውለው? እና ያቺ ካሴትን እንድትነግረን እንፈልጋለን። አንተም ብረሳው አስታውሰኝ ስላልከኝ ማለት ነው።
እንዴት ነው እንግዲህ ጌታ ገብቶኝ ነበር። እሱን ካሴት ስሰራ ገብቶኛል። እንዳልኩ መጀመሪያ ላይ 82 ዓመተ 92 ዓመተ ምህረት ባህሬን እያለሁ ይሄ ወንድም መኮንን ነገራ ጋር በሚሄድበት ጊዜ እዛ መካኒሳ ሴሚናሪ በዚህ በወንዙ በኩል ነበረች ቸርቿ። እዛ በሚሄድበት ጊዜ ንስሐ ሲያስገቡ ሰማ ስለነበር ያንን ሁሌ ነበር የምለው ባህሬን ሆኜ። እና ክፍሌ ውስጥ ሆኜ ሌሊት ልክ እንደ ነባር ክርስቲያን ጸልይ ነበር። በፍጹም ልቆጣጠር የማልችለው ደስታ ይመጣና ወደ ውስጤ እዘል ነበር ብቻዬን። እና እንደዛ ዝም ብሎ አይኮንም። ከዛ በኋላ እንደነገርኩ ስለ ክርስቶስ ማላወራበት ጊዜ የለም። ቤትም ውጭም የትም ቦታ ላይ ሌላ ወሬ የለኝም። እና ምን ሆኗል? ይሄ ህይወቱ መጥቶ ነበር ማለት ነው። ግን አንደኛ አሁን ህይወት እንቀበላለን። ከተቀበልን በኋላ ደግሞ የምናድገው እድገት አለ እና ወዲያው የዳነ ሰው በአንድ ጊዜ መንፈሳዊ አይሆንም፣ ስጋዊ ሊሆን ይችላል። እና በስጋዊነት እመላለስ ነበር ማለት እችላለሁ። በዛን ጊዜ ያልገባኝ ነገር ነበረ። ግን ከውስጤ ቀስ በቀስ ቀስ በቀስ እግዚአብሔር ምን እያደረገው ነው? የእሱ ነገር ሲገባ ሌላው ነገር ይወጣል፣ አላስፈላጊው ነገር። እና ምንድን ነው የሆነው? የመጨረሻ ለልጆችም ጥሩ ነገር ማስቀመጥ አለብኝ የሚል ሀሳብ መጣ። ይሄ አለ አይደለ፣ ገና ልክ እንደ ያው ታስባለህ፣ ለቤተሰብ ታስባለህ። እንደገና ደግሞ የተበላሸው ካሴት አለ፣ እሱን ማካካስ አለብኝ፣ እንዲህ መባል የለበትም እላለሁ። እና በእሱ ምክንያት ያንን ስራ የመጨረሻ ብዬ፣ ሁሉም ያውቃል፣ የመጨረሻ እያልኩ ነው የምሰራው። ደራሲዎቹ ያውቃሉ፣ ቤተሰቤ ያውቃል፣ ሁሉ ነገር ያውቃል፣ ማንም ያውቃል፣ ዘመዶቼ ያውቃል፣ ሁሉ ያውቃል። ይሄ የመጨረሻ ነው። ከዚህ በኋላ ወደ church እሄዳለሁ፣ ጌታን እቀበላለሁ፣ በቴሌቪዥን አልቀረጽም፣ ምንም አይነት መድረክ ላይ አልወጣም፣ ይሄን ዘፈን ይዤ ምናምን አልኩ። በኋላ ግን ስራ ቆንጆ እየሆነ ሲመጣ አይ ግን እኮ የሆነ ኮንሰርት ሰርቼ ኢየሱስ ጌታ ነው እያልኩ ፈርሜ ከዛ በኋላ እዛ እንግዲህ አይ ይሄ ቀስ እያለ ምን እየሆነ አሁን ወደዛ ሊስበኝ ነው ማለት ነው። እግዚአብሔር ግን በጣም መልካም ስለሆነ የመጨረሻዋን መልእክት ላከልኝና ገባው ማለት ነው። ወደ church ከገባው በኋላና ሙሉ ለሙሉ እጄን ከሰጠሁ በኋላ የሚገርም አይነት ሰላም ነው ወደ ውስጥ የመጣው። የሚገርም አይነት ረፍት ነው ወደ ውስጥ የመጣው። በፊት የሚከብዱኝ ነገሮች ሁሉ ወደ አካሉ ስገባ ወይም ወደ church ስገባ፣ church የክርስቶስ አካል ነች። ወደዛ አካል ውስጥ ስገባ አቅም አገኘው፣ አቅም አገኘው፣ ኃይል አገኘው እና እጸልያለሁ። ምን እላለሁ? ይሄንን አልበም ይሄን ካሴት ምን ላድርገው እያልኩ እጸልያለሁ ወደ እግዚአብሔር። አንተ የወደድከው ይሁን። እንግዲህ ለእግዚአብሔር ፈቃድ መኖር ማለት ይሄ ነው። ሁሉን አናውቅም፣ ግን እግዚአብሔር ምን ትላለህ? እና መጨረሻ ላይ ወደ 8 ወር ያህል ይዤዋለሁ። በነገራችን ላይ የተጎዳ ሰውም አለ በሱ ስራ ምክንያት፣ ምንም ያላገኘ ሰው አለ፣ ብዙ ደክሞ ማለት ነው። እና እግዚአብሔር አንድ ቀን ይክሰዋል ብዬ አስባለሁ። እና ምንድን ነው የምትለው ጌታ ሆይ ምናምን ውስጤ አንድ ቀን በቃ እጸልይ ነበር ሁሉ ጊዜ። እና ፓስተር ወልዴም ጋር ወስጄ አንድ ቀን ለአንድ ለሁለት ለሶስት ደቂቃ ያህል አግኝቶኝ ጌታ ሆይ በዚህ ካሴት መካከል ጣልቃ ገባ ብሎ ነው የሄደው። እና ጣልቃ ገባ። በቃ ጣልቃ ከገባ እሱ እንደሚያውቀው ምን እንዳደርገው ትፈልጋለህ? አንተ የወደድከው ይሁን አልኩት። የወደድከው በቃ ወደ ልብ አሁን ምንድን ነው የሚያደርገው? ውስጥህ ነው እኮ እውቀትን የሚያስቀምጠው። እንድታደርግ የሚፈልገውን ነገር እግዚአብሔር ውስጥህ ነው እውቀቱን የሚያስቀምጠው። ከዛ በኋላ ያ የገባ ነገር፣ ያ እግዚአብሔር የተናገረህ ነገር ሲገለጥ ታየዋለህ። እና 8ኛ ወር አካባቢ ላይ ተኝቼ ከሆነ ሰው ጋር ተነጋግሬ ነበር። በ share ላደርገው፣ በ share ሚስቴን ውክልና ሰጥቼ በ share ልንሸጠው ተስማምተን ጨርሰን ነበር። አስብ ያ ስራ ቢሄድ በተለይም አሁን በዚህ ሰዓት ላይ ምንም እኮ ሲዲ መሸጥ አያስፈልግህም። ዩቲዩብ አሁን ያሉ ዘፈኖችን ራሱ ሌሎች ሰዎች ይጠቀሙባቸዋል እና ገብተህ ብታይ ብዙ ሰው ይጠቀምበታል፣ ብዙ ሰው ይበላበታል። ግን እኔ ለምን ብዬ ወደዛ አልሄድም። ውሻ ወደ ትፋቱ እንደማይመለስ እኔም ወደዛ አልመለስም።
አሜን። አሜን።
ምክንያቱም የገባኝ ህይወት ከተውኩት ይበልጣል።
አሜን።
የተቀበልኩት ከጣልኩት ይበልጣል።
አሜን።
አይገናኝም። ይሄኛው የዚህኛው ቤት ክብር ታላቅ ነው፣ ልዩ ነው።
አሜን። አሜን።
ምንም ከምንም ዓለማዊ ነገር ጋር ሊነጻጸር አይችልም። እና 8ኛ ወር ላይ አካባቢ በጠዋት አንድ ሐሙስ ቀን ነው ትዝ ይለኛል። እንደው ማሰብ ጀመርኩ። ምን ይሻላል፣ ምን ላድርገው፣ ጌታ ሆይ እባክህ ንገረኝ እያልኩ ስጸልይ የሆነ ተመስጦ ውስጥ ገባሁ እና ፖስተሬን አየሁት ከተማ ውስጥ። ፖስተሬን ሳየው ክርስቲያኑም የሚለው negative ነው። እንዴ ጌታን ተቀብሎ አልነበረም ወይ የሚል አሁን በምናብ ነው፣ እዛው ተመስጦ ውስጥ ሆኜ ነው። ዓለማውያን የሚሉት ይሄ አጭበርባሪ ነው ነው የሚሉት። ስለዚህ ሁለቱም ወደ እኔ አይደለም ወይም ደግሞ positive ነገር አይናገሩም። እና ያንን እያሰብኩ ተመለስኩ እና ወዲያው ልቤ ውስጥ የገባው ጭካኔ ጣለው የሚል እና ተነሳሁኝና ሲዲውን፣ በነገራችን ላይ ሲዲውን መጣል ማለት ስራውን መጣል አይደለም። ስራው ደራሲዎች ጋር አለ፣ ስቱዲዮ አለ እና ስራው አይጠፋም። የጠፋው እኔ ውስጥ ነው። እኔ ውስጥ ሲጠፋ እጄ ላይ ያለውን ጣልኩት፣ ሰባብሬ በቃ ወደሚጣልበት ቦታ ጣልኩት። ሲዲውን ይሄ master ኡን እንደገና ደግሞ ከመጀመሪያ ጀምሮ ከደህናዊ ልበልሽ ጀምሮ ተከማችቶ የነበረ ከ10 ከ15 ዓመት ያላነሰ እንደዚህ ተከምሮ የነበረ በካርቶን በካርቶን የጥናት የዘፈን ካሴቶች ምናምን እሱን ሁሉ ሰብስቤ ወስጄ garbage ነው የጣልኩት።
master ኡን አዎ።
ለጊዜው ደስ አለኝ። አንድ 2 ሰዓት ምናምን ያህል ደስ አለኝ። ከዛ በኋላ ግን ድምፅ መጣ። ምን ልትበላ ነው? ምን ልትጠጣ ነው? ልጆችን በምን ልታስተምር ነው? እንደገና ደግሞ ቤት ጀምሬ ነበር እዚህ ለቡ በምን ልትሰራው ነው? መዓት ጥያቄ። ነገሩ ልክ ነው፣ ድምፁ ግን የእግዚአብሔር አይደለም እና አልገባኝም እና ተናወጥኩ፣ ተረበሽኩ። አንድ ወንጌላዊ ብርሃኑ የሚባል ሰው ነበረ እዛ ሰሜን ሆቴል አካባቢ ሰሜን ማዘጋጃ ሙሉ ወንጌል የምትባል church። አንድ ጌታሁን የሚባል ጓደኛዬ በጌታ የሆነ እሱ ይዞኝ ሄደና ጸለየልኝ። 3 ጊዜ መኖሪያ የዘላለም አምላክ እግዚአብሔር ነው።
አሜን።
የዘላለም ክንዶች ከአንተ በታች ናቸው።
አሜን።
ጠላቶችህን በፊት አውጥቶ አጥፋው ይልሃል።
አሜን።
አሁን መኖሪያ የዘላለም አምላክ 3 ጊዜ መጣልኝ። ይሄንን ብቻ ነው ጌታ የሚለኝ አለኝ። እና መኖሪያ የዘላለም አምላክ እግዚአብሔር። Okay፣ የዘላለም አምላክ መኖሪያ ከሆነ እኔ አልቸገርም ማለት ነው። በቃ ይሄ ቃል በደንብ አድርጎ ገነባኝ ማለት ይችላል። ያ ድምፅ ሲመጣ መኖሪያ የዘላለም አምላክ እግዚአብሔር፣ የዘላለም ክንዶች ከኔ በታች ናቸው፣ ሰይጣን ምንም ልታደርግኝ አትችልም፣ የጠራኝ የታመነ ነው ማለት ጀመርኩ። በጣም በሚገርም ሁኔታ ዋጋ አልከፈልኩም ማለት አይደለም፣ ዋጋ ከፍያለሁ፣ ግን ደስ እያለኝ መንፈስ ቅዱስ ውስጤ እያጽናናኝ እያበረታኝ ነገን እያሳየኝ ያ ሁሉ አልፏል አሁን እና ከውስጤ የወጣውን ዘፈን ልክ እንደ ጫት፣ ልክ እንደ ዝሙት፣ ልክ እንደ ስካር ከውስጤ የወጣውን ዘፈን ከእጄ ላይም ጣልኩት። መጀመሪያ የጀመረው ከውስጤ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የእግዚአብሔር ቤተ መቅደስ ናችሁ አይደለም የሚለው? መንፈስ ቅዱስ እኛ ውስጥ አለ። መንፈስ ቅዱስ ምንድን ነው የሚፈልገው? ምንኖረውስ የማንን ፈቃድ ነው? በእኔ የሚኖረው ክርስቶስ ስለሆነ እኔ ከሞትኩ ያኛው እኮ አሮጌው ሰው እኮ ነው የሞተው። ለኃጢአት ሞቻለሁ። ስለዚህ ለጽድቅ እኖራለሁ። ለጽድቅ ስኖር ክርስቶስ ነው በእኔ የሚኖረው። ስለዚህ ምናልባት ሰዎች ትልቅ ነገር ያለ ሊመስላቸው ይችላል። በተለይ ቤተክርስቲያን ያደጉ ልጆች ለምን እንደሆነ ባላቅም እዛ የሆነ ዘፈን ውስጥ በጣም ትልቅ ነገር ያለ ይመስላል። እርግጠኛ ነኝ ጌታን ቀምሰውት ከሆነ እዛ አይመችም። ለምን? ወደ ታች ነው የወረዱት። ወደ እስራት ነው፣ ወደ ጨለማ ነው የወረዱት። ከብርሃን ወደ ጨለማ አይመችም። ከጨለማ ወደ ብርሃን ነው የሚመቸው። ስለዚህ የብርሃን ፈቃድ ነው ወይ? የብርሃን ልጆች ስራ ነው ወይ? በእውነት እግዚአብሔር ይሄንን ያስበዋል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ ነው የሚለው። የማን በጎነት? የእግዚአብሔርን በጎነት። የእግዚአብሔርን በጎነት ልናገር ወይስ በዓለም ያለውን እግዚአብሔር የፈጠረውን? እሱ እኮ ማደናነቅ ምናምን መልካም ነው፣ ግን ስራዬ ብዬ አሁን የእግዚአብሔርን በጎነት ልናገር ተጠርቼ ቅዱስ ሕዝብ ተብዬ የንጉሥ ካህን ተብዬ ለእርሱ የተለየ ወገን ተብዬ የተመረጠ ትውልድ ተብዬ የእሱን በጎነት ትቼ ለሌላ እንዴት አድርጌ እዘፍናለሁ? አይሆንም። ሌላው ደግሞ የምንዘፍንበት ቦታ የት ነው? የማ ማህበር ነው? የእግዚአብሔር ማህበር ነው ወይ?
እና ያንን ማህበር እየተካፈልን አይደለም ወይ? እና ትልቁ ነገር ከውስጥ ያለው ለውጥ በትክክል ካለ፣ የህይወቱ ለውጥ፣ ዳግም መወለዱ፣ አዲሱ ሰው፣ አዲሱ ፍጥረት በትክክል ተወልዶ ከሆነ አዲሱ ሰው የሚኖረው የራሱ ክርስቲያናዊ የሆነ፣ ሰማያዊ የሆነ፣ ዘላለማዊ የሆነ፣ ክርስቶሳዊ የሆነ የህይወት ስርዓት አለው። የኑሮ ስርዓት አለው። ስለዚህ ከዛ የህይወት ስርዓት ውስጥ ደግሞ የሚገለጡ ፍሬዎች አሉ። የመንፈስ ፍሬዎች ናቸው። ዘፈን መንፈስ ፍሬ ውስጥ የለም። እና ከሰዎች ጋር ስነጋገር አሁን ዘፈን እንዴት ወጣ? እግዚአብሔር አወጣው።
አሜን።
እባክህ መልስልኝ አላልኩትም። ለምን አንተ የምትፈልገው ሰው አድርገኝ ብየዋለሁ። እሱ የሚፈልገው ሰው ሲያደርገኝ የማይፈልገውን ሲያወጣ አሜን እያልኩ ነው የቀጠልኩት እስከ ዛሬ ማለት ነው።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን።
አሜን።
ምክንያቱም አየህ አንተ ነህ ለውጡን የምታውቀው።
እውነት ነው።
ይሄኛውንና ያኛው። እኔ አሁን ለምሳሌ ሌባ ነበርኩ፣ ሌብነትን አውቀዋለሁ። እና እዛም ቤት ሌባ እዚህም ቤት ሌባ ከሆንኩ ምኑን ተለወጥኩት?
ምኑን ተለወጥክ?
አንድ ተኩል ሮዝማን ነበር የምስበው። 3 ስር ጫት ነበር የምቅመው። 28 ፍሬ ቢራ ነበር የምጠጣው። ማለት ጋቢ ያጥባል ማለት ነው ባጭሩ። አንድ White Horse ከእህቴ ቤት ወስጄ የጠጣሁበት ቀን አለ። ሙሉ White Horse ማለት ነው። የስጋ ፍቃድ፣ የስጋ ስራ። እዚህኛው ቤት ደግሞ ራሱን የቻለ ስርዓት አለው።
እውነት ነው።
ራሱን የቻለ። ስለዚህ የዘፈን ዓለም ወይም ዘፋኝነት ኃጢአት ነው ያለው የኖረው ሰው ብቻ ሳይሆን ቃሉ ነው። ዘፋኝነት መንግሥተ ሰማያት አያስገባም። ከኪሳራ በላይ ኪሳራ ተቀምጦልናል። ግን የብርሃን ቤት ደግሞ አለ። የጨለማው ቤት ይሄ ነው ክንውኑ። ማንም ይሁን ማንም ይሁን ዓለም ሁል ቀን ማጨብጨብ ነው ስራው።
እውነት ነው።
ታጨበጭባለች፣ ታራግባለች። እዚህኛው ቤት ደግሞ የብርሃን ቤት አለ።
እውነት ነው።
ምናልባት የጨለማውን ቤት ዘፋኝነትን በንጽጽር ቀጥለን እንመጣለን። አሁን ያን ጨለማውን ቤት ምን ያህል ውሳኔ እንደወሰንክ ግልጽ አድርገንላል። እዚህኛው ቤትስ ለአድማጭ ተመልካቾቻችንም እንደው ሰበር ልግባና ወደዚህኛው ቤት ስትመጣ ለመጀመሪያ ጊዜ የዘመርከው መዝሙር ካለ ለጥቂት ደቂቃ ብታጎራጉር ብትዘምርልን ለአምላክ ስለሆነ። ያኛው እንግዲህ እንዳልከው እግዚአብሔር ይባርክ፣ የተጀመረውን ቤት አለ አልቋል። እግዚአብሔርም እንዳልኩ ክብሩን ለሸቀል አንጠቀምበትም ለሆነ ነገር። ግን እዚህኛው ቤት መጥተህ ልብህን የነካ የአንተ መዝሙርም ሊሆን ይችላል የሌላውም ሰው ካልሆነ እንደው ወደዚህኛው ቤት መጥቼ አሁን አንተ 82 መኮንን ነገራ፣ 92 የቤሩቱ ናደው እያለ መጥቶ ህይወትን እግዚአብሔር እየተከታተለ ነው ያለው።
ናደው
እዚህኛው ቤት ስትመጣ እንደው ተች ያረገ ወይም የራስን መዝሙር የተቀበልከው ካለ ለአንድ ደቂቃ ለ30 ሰከንድ ለአድማጮች ብትዘምርልን።
እዚህ ስመጣ መጀመሪያ የመጣሁ ቀን የቤቲ ቤተልሔም ተዘራ መዝሙር ነበረ የሚዘመረው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው የሚለው ሰማይ እየተከፈተ ነበር የመሰለኝ።
አሜን።
እንደዛ አይነት ዝማሬ ይዞ ሲሄድ በቃ አይቼ አላቅም በሕይወቴ። ምክንያቱም ሕያዋን ጉባኤ መካከል የተገኘሁት ለመጀመሪያ ነበር።
አሜን።
የሕያዋን ጉባኤና የሙታን ጉባኤ ይለያያል። በነገራችን ላይ በምድር ላይ የሕያዋን ጉባኤ አለ፣ የሙታን ጉባኤ አለ። ይሄ ደግሞ መጽሐፍ ቅዱስ በደንብ ነው የሚናገረው። በክርስቶስ አምኖ ያልዳነ ሰው ሕያው አይደለም። ሙታን ሙታናቸውን ይቅበሩ ያለበት ቦታ አለ አይደል?
አዎ።
የሞተውም ሙት ነው፣ ቀባሪዎቹ ሙታን ናቸው። ክርስቶስ ጋር ስንመጣ ግን የሕያዋን ጉባኤ፣ የቅዱሳን ጉባኤ፣ የወንድሞች ጉባኤ ነው የሚባለው። የወንድሞች ህብረት ነው የሚባለው። ወንድሞች ማለት በክርስቶስ አምነው የዳኑት ናቸው። እና እዛ ቦታ ላይ ያ በጣም የሚገርም አይነት መንፈስ ነበረው። በጣም ደስ አለኝ። ግን ለመጀመሪያ ጊዜ መድረክ ላይ እየዞርኩ እንደራሴ መዝሙር ዘምረው የነበረው በጣም የነካኝ፣ በጣም የተባረኩበት፣ ቀንበሬን የሰበረ መዝሙር፣ በቃ ብዙ ቀንበር የሰበርኩበት ማለት ይቻላል። እዘምረው ነበር ስጋበዝ። እንደውም እሱን ስዘምር ሰምተውኝ ብዙ ሰዎች ደጋግመው እንድጨምር፣ ሌላ ብዙ መዝሙር አልችልም ነበር። በሱ ምክንያት ጋብዘውኝ ሳቆም እንደገና ይሉኛል። የለኝም እኔ መዝሙር እንደዛ አይነት አጋጥሞኛል። እሱ አንድ ወዳጅ አለኝ፣ ወንድም ኬፋ ሚደቅሳ እሱ ዘምሮ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ፣ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ ሞተልኝ፣ ቅጣቴን የተቀጣህልኝ፣ አበሳዬን ለኔ ወሰድክልኝ፣ ቅጣቴን የተቀጣህልኝ፣ አበሳዬን ለኔ ወሰድክልኝ።
እሱን ዘምሯ።
ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ። ሙግቴን ተሟግቶ አሸንፎልኛል፣ ጠላቴ እንዳይከሰኝ የኔ ነህ ብሎኛል። ይህን ወዳጄን ነው ወዳጄ ነው ያልኩት፣ ከምንም ከማንም አልኜ የሾምኩት፣ ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ መልካም በማሰብ የታወቀው፣ መልካም በማድረግ የታወቀው እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ እግዚአብሔር ነው፣ እግዚአብሔር ነው። እንደዚህ እጄ እንደዘረጋው በአምስቱም ጣት ጫማ አጥቼ አውቃለሁ። ወደዚህ ስመጣ ትንሽ ተቸግሬ ነበረ። በኋላ ግን በዛው level ውስጥ ነው ያለው፣ በዛው ህይወት ውስጥ ነው ያለው።
No፣ ተቀባዩን ብቻ ሳይሆን አሁን ለምሳሌ ዘፋኙ ሲዘፍን ዘፋኙን የሚያውለበልቡለት አለ። እዚህም እዛ መዘመር መዝፈን እኔ ዘዘ ብያቸዋለሁ።
የሚዘፍንበት ክለብ ውስጥ አጋንንት ይጮህ ነበር። የእግዚአብሔርን ዓለም አያውቀውም። ስለዚህ ዳግም መወለዱ ላይ ጥያቄ አለኝ ማለት ነው።
አሁን ተፈራ ቢዘፍን ምን አለበት የሚል አስብ። ትውልዱ ላይ ነው የተሰራ ያለው። ምክንያቱም church ላይ ሃሌሉያ እያለ ያስመልከናል። ማታ night club ይከትፋል። ክልከላ ያስፈልጋል ለዚህ ጉዳይ።
ስለ ሀገር በፊት ዘፍኛለሁ። አሁን ደግሞ ስለ ሀገር ጸልያለሁ።